በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋህድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ሃሌሉያ ሃሌሉያ። ንስግድ ለአበ ብርሃናት ወለወልዱ ዋህድ ወለመንፈስ ቅዱስ ጰራቅሊጦስ ስሉስ ኅሩይ። ዓለም ሳይፈጠር የነበረ ዓለምን አሳልፎ የሚኖር የተካከሉ ሶስት ለሚሆኑ ብርሃናትን ለፈጠረ ለአብ ለአንድ ልጁም ለሚያጸናን ለመንፈስ ቅዱስም እንስገድ። ሰላም ለማርያም ንግሥት ወአጸድ ዘበአማን ዘኢተገበርዋ ተረክበት አስካለ በረከት። የበረከት ፍሬ ለተገኘላት ተክል ጠባቂዎች ላልጻሩባት ላልደከሙባት የተክል ቦታ ለተባለች ለእመቤታችን ማርያም ሰላምታ ይገባታል። ህየ ወልደ እግዚአብሔር ዘበአማን መጽአ ወተሰብአ እምኔሃ ወወለደቶ ወአድኀነነ ወሰረየ ለነ ኃጣውኢነ። የእግዚአብሔር የባሕርይ ልጁ ወደዚህ ዓለም መጥቶ ከእርሷ ተወልዶ አድኖናል፣ ኃጢአታችንንም አስተስርዮናልና። ረከብኪ ጸጋ ኦ ድንግል እስመ ብዙኃን ተናገሩ ለክብርኪ እስመ ቃለ አብ መጽአ ወተሰብአ እምኔኪ። ድንግል ሆይ የአብ ቃሉ ወልድ ወደዚህ ዓለም መጥቶ ከአንቺ ሰው ስለሆነ ብዙ መምህራን ክብርሽን ተናግረዋልና ጸጋን አገኘሽ። ሃሌሉያ። ንዑ ትነጽሩ ኀበ ዛቲ መርዓት ዘስርጉት እመ በግዕ ወዑጽፍት በዝንቱ ስብሐት ዐቢይ በከመ ይቤ ወልደ ነጎድጓድ። በዚህ በብዙ ክብር ወደ ተሸለመች ወደ በግ እናት ወደ እመቤታችን ክብሯን ታዩ ዘንድ ኑ። ዮሐንስ ድንግል ወንጹሕ ይጸርሕ እንዘ ይብል እስመ አብርሀት ዛቲ መርዓት ፈድፋደ እምኮከበ ጽባሕ። ንጹሕ ድንግል የሚሆን ዮሐንስ ወልደ ነጎድጓድ ያቺ ሙሽራ ከአጥቢያ ኮከብ ይልቅ አበራች እኮን ብሎ አሰምቶ እንደተናገረ ፈጽማ አብርታለችና። ዛቲ ይእቲ ጽዮን ሐዳስ ሀገረ አምላክነ ዘኀደረ ላዕሌሃ ፍሥሐ ኵሎሙ ነቢያት ቅዱሳን። ይህችውም የከበሩ የነቢያት ደስታቸው የሆነ የጌታችን ሀገር በአዲስነት የምትኖር ጽዮን ናት። ወኢይምሰሎ ለኩሉ ክርስቲያናዊ ቀሊለ ሰሚዐ ተአምሪሃ ለማርያም እስመ ዐቢይ ወክቡር ውእቱ ወኢያጽርዑ ሰሚዖቶ እድ ወአንስት ከመ ኢይባኡ ውስተ ግዘት። ለክርስቲያን ሁሉ የእመቤታችን ተአምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚች ቀን ታምሯን ሰምቶ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። የተቀመጣችሁ እህቶቼ ወንድሞቼ ከተቀመጣችሁበት ብድግ በሉና የእመቤታችን ታምር ለመስማት ሞክሩ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ነው። ቆስጠንጢኖስ የሚባል አንድ ንጉሥ ነበረ። የሚስቱም ስም ብራቲስ ይባላል። ይህችም ሴት አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ትወዳት ነበር። ንጉሱም ኢየሩሳሌም ሄዶ ጌታ የተሰቀለበትን ቦታ ለመሳለም ለእግዚአብሔር ቃል ኪዳን ገብቶ ነበር። ስለ ጉዞውም ጉዳይ ከሚስቱ ጋር ተመካከሩና ስለ እሱ እንደራሴ ሆኖ እሱ የሚያስተዳድረውን አገር ያስተዳድር ዘንድ ወንድሙን ሾሞ ኢየሩሳሌም ሄደ። በዚህም ጊዜ ወንድሙ የንጉሱን ሚስት አገባሽ ዘንድ እፈልጋለሁ አላት። የንጉሱም ሚስት ይህን አይነት ነገር በልብህ ስለምን አሰብከው አለችው። በሦስተኛውም ቀን መጥቶ እንደ ቀድሞው ይህንኑ ነገር ጠየቃት። የንጉሱም ሚስት ያስሩት ዘንድ አዘዘችና አሰሩት። ያም እስረኛ በንጉሱ ሚስት ላይ ክፉ ነገር ማሰብ ጀመረ። ንጉሱም በኢየሩሳሌም 2 ወር ተቀመጠ። ሴትየዋም ንጉሱ ተመልሶ የመምጫው ጊዜ ስለደረሰ ያን እስረኛ ፈጥና ከእስሩ ፈታችው። በእሷ ላይ ሊፈጽምባት የነበረውን በደል ሁሉ ይቅር ብላ መልካም ልብስ አልብሳ ንጉሱን ከኢየሩሳሌም ወደ አገሩ ሲገባ ይቀበለው ዘንድ ላከችው። ሰራዊቱም ሁሉ በፊቱ ሲሄዱ እሱ ግን ጨርቅ ለብሶ በደካማ በቅሎ ተቀምጦ ሊቀበለው ሄደ። ንጉሱ ቆስጠንጢኖስም ባየው ጊዜ ደህና በመግባቴ በመደሰት ፈንታ ስለምን የሐዘን ልብስ ለብሰሃል? አለው። ወንድምየው መልሶ እንዲህ አለው፣ ስለ እውነት ሶስት ነገሮችን እነግርሃለሁ። የመጀመሪያው ስለ አንተ ስለ ወንድሜ ነው፣ እጅግ አድርጌ እወድሃለሁና። ሁለተኛው ስለ ገናናው መንግስት ነው፣ አንተ ጌታዬ ነህና። ሶስተኛውም ለንጉሥ ሐሰት ነገር መናገር አይቻልምና። ጌታዬ ሆይ አንተ ከሄድክ ጀምሮ ፈጽሞ አልተደሰትኩም፣ በእስር ቤት ነበርኩ እንጂ አለው። ንጉሱም መልሶ በምን ምክንያት ሲል ጠየቀው። ወንድምየውም ጌታዬ ሆይ እነግርህ ዘንድ ስማኝ፣ ሚስት አገባት ዘንድ ወዳ በሽንገላ ጠየቀችኝ። ይገርማል። ይልቁንም በእኔ እጅ የወንድምህን መንግስት ያዝ አለችኝ። እምቢ ባልኳትም ጊዜ ከእስር ቤት ይጨምሩኝ ዘንድ አዘዘች አለው። ንጉሱም ይህን በሰማ ጊዜ ፈጽሞ አዘነ፣ ቁጣም ሞላበት። ንግስቲቱም ትስመው ዘንድ ወደ ንጉሱ በቀረበች ጊዜ በአፍንጫዋ ደም እስኪወርድ ድረስ ጉንጯን በጥፊ መታት። ወደ ውጭም አውጥተው በሰይፍ ይገድሏት ዘንድ ሁለቱን ጭፍሮቹን አዘዛቸው። ጭፍሮቹም እንደታዘዙ ወደምትገደልበት ቦታ ሲሄዱ እንዳንገድልሽ ፈቃዳችንን ፈጽሚ አሏት። እሷ ግን አላደርገውም አለቻቸው። ከዚያም ሊገድሏት በሚዘጋጁበት ወቅት ዓይኖቿን ወደ ሰማይ አቅንታ በዕብራይስጥ ማርያም የተባልሽ በነፍስ በስጋ ድንግል የምትሆኚ ክብርት እመቤቴ ሆይ ከዚህ ከሚያስፈራና ከሚዘገንን ጭንቅና መከራ ፈጥነሽ አድኝኝ በማለት ለመነች። እንዲህም እያለች በምትጸልይበት ጊዜ ድንገት ከበረሃ ሁለት አንበሶች ወጥተው እኒያን የንጉሥ ጭፍሮች ገደሏቸው። ያችን የንጉሥ ሚስት ግን አንዱ በቀኝ አንዱን በግራ ሆነው እየመሯት ወደ እመቤታችን ቤተክርስቲያን ወሰዷትና ከቅጽረ ቤተክርስቲያን ካደረሷት በኋላ እጅ ነስተዋት በሰላም ወደ በዓታቸው ተመለሱ። ያችም ሴት የደረሰባትን መከራና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችላትንም ሁሉ ተናገረች። ሕዝቡም ሁሉ ይህን ታምር ሰምተው አደነቁ። ከዚያም ያችን የንጉሥ ሚስት እመቤታችን ለሌላ ታምራታዊ ስራ እስከ ጠራቻት ድረስ ለ3 ወር ያህል በዚህ ቤተክርስቲያን እመቤታችን ስታገለግል ቆየች። ልመናዋ ክብሯ ለዘላለሙ በእውነት ይደርብን፣ አሜን። በረከታቲሃ ለዛቲ እግዝእትነ ቅድስት ማርያም ወላዲተ መድኃኒነ። ሃሌሉያ ሃሌሉያ ሃሌሉያ። የአሉ ላዕለ ኩልነ ሕዝብ ለመስቀልከ እግዚኦ ንፌኑ ስብሐተ። ሃሌሉያ ሃሌሉያ ሃሌሉያ። ሰላም ለከ ዮሐንስ ወልደ ነጎድጓድ። ሰላም ለከ ዮሐንስ አቡቀለምሲስ። ሰላም ለከ ዮሐንስ ታኦጎሎስ። ሰላም ለከ ዮሐንስ ፍቁረ እግዚእ። ሰላም ለከ፣ ሰላም ለከ ዮሐንስ ድንግል። ሰላም ለከ ዮሐንስ ወንጌላዊ። ሰላም ለከ ዮሐንስ ዘረፈቀ ውስተ እዝኑ ለኢየሱስ። ሰላም ለክሙ ጴጥሮስ ወጳውሎስ ያዕቆብ ወዮሐንስ ወእንድርያስ ማቴዎስ ፊልጶስ ወበርተሎሜዎስ ቶማስ ወያዕቆብ ወልደ እልፍዮስ ታዴዎስ ወናትናኤል ወማትያስ ሉቃስ ወማርቆስ ወያዕቆብ ኤጲስቆጶስ ለደቂቅክሙ ባርኩነ በዐዚዝ መንፈስ። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በይነ ዘአቅረብኩ ለኪ ንስተ ቃለ ይባቤ ፈትቲሙ በረከተ አፉኪ መዓዛ ከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተ ከፈትት ኢሳይያስ ይቤ። ሰላም ለኪ ማርያም ኆኅተ ምሥራቅ ዘወልደ ኖሬ። ሰላም ለኪ ዐጸድ ዘኤስከደሬ። ሰላም ለኪ እንተ ወለድኪ ፈጣሪ። ሰላም ለኪ ጽድልተ ንጻሬ። ሰላም ለኪ በትረ አሮን ጸዋሪተ ፍሬ። ሰላም ለኪ ስርጉት በወራውሬ። ሰላም ለኪ ዘምስለ ዝማሬ ንሰግድ ለኪ ሶበ ይትነበብ መጽሐፈ ተአምርኪ በሰላም ኪያነ ባርኪ። ስብሐት ለኪ ማርያም በኍልቈ ኵሉ ስእርትየ። እመቤቴ ቅድስት ድንግል ማርያም ሆይ በራስ ፀጉሬ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ። እመቤቴ ቅድስት ድንግል ማርያም ሆይ በአጽሞቼ ቁጥር አመሰግንሻለሁ። ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ። እመቤቴ ቅድስት ድንግል ማርያም ሆይ በሚታየው በማይታየው ቁጥር አመሰግንሻለሁ። ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ንግሥቴ ሆይ በማይታየው በማይቆጠረው ቁጥር አመሰግንሻለሁ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። ዘውትር ስለ ድንግልናሽ አፌ ይናገራል። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ቸሩ መድኃኔ ዓለም ረድኤቷን በረከቷን ያሳትፈን። ወለላይቱ እናታችን ቅድስት ድንግል ማርያም ጣዕሟን ፍቅሯን በልባችን ላይ ታሳድርብን። እመቤታችን ቅድስት ድንግል ማርያም ይህንን ጣፋጭ የሆነውን ተአምሯን ለመስማት እንዳበቃችን የተወዳጅ ልጇን የሕይወት ቃል እናንተ የአባቴ ቡሩካን ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግሥት ውረሱ የሚለውን የተወዳጅ ልጇን ቅዱስ ቃሉን ለመስማት ታብቃን። እናታችን ቅድስት ድንግል ማርያም በሕይወት ዘመናችን ሁሉ ጥላ ከለላ ትሁነን። በምልጃዋ በረድኤቷ ትጠብቀን። በላዔ ሰብእን በጥርኝዋ ያዳነች እናት እኛንም እመቤታችን ቅድስት ድንግል ማርያም ከተወዳጅ ልጇ አማልዳ የተወዳጅ ልጇ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ታብቃን። ተወዳጅ ልጇን ደስ የሚያሰኝ መልካም ስራ እየሰራን እንድንኖር እመቤታችን ድንግል ማርያም በነገሮች ሁሉ ከፊታችን ትቅደምልን። ወለላይቱ እናታችን ቅድስት ድንግል ማርያም ተአምሯን ለመስማት እንደተሰባሰብነው ሁሉ ብሩክ እጆቿን በእኛ ላይ ጭና ትባርከን፣ ትቀድሰን፣ ማህበራችንንም ትባርክልን፣ ትቀድስልን። እመቤታችን ቅድስት ድንግል ማርያም በያለንበት ቦታ ሁሉ ጥላ ከለላ ትሁነን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። አሜን አሜን። እህት ወንድሞቼ፣ የተወዳጅ እናታችንን የእመብርሃንን ታምር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከእመቤታችን ታምር ምን ምን እንደተማማርን የምንመለከት ይሆናል። እህት ወንድሞቼ፣ እዚህ ጋር የሰማነው ታምር ምንድን ነው? ተወዳጅ እናታችን ቅድስት ድንግል ማርያምን የምትወድ አንድ የንጉስ ሚስት ነበረች። ንጉሱ ቆስጠንጢኖስ ይባላል። ቆስጠንጢኖስ ሲባል ግን ያኛው እንዳይመስላችሁ ሌላ ቆስጠንጢኖስ ብዙ። በነገራችን ላይ ቆስጠንጢኖስ ሲባል የተነሱ ብዙ በቆስጠንጢኖስ ነገስት በንጉሱ ስም የተነሱ ነገስታት አሉ እና ይሄኛው ቆስጠንጢኖስ ደግሞ ብራቲስ የምትባል ሚስት ነበረችው። ብራቲስ የምትባል ማለት ነው። ስለዚህ እቺ ብራቲስ የምትባለዋ እመቤታችን እጅግ አድርጋ ተወዳት ነበረ። ተወዳትና ታከብራት እንዲሁም ታገለግላት ነበር። ደግሞም እግዚአብሔርን የምትፈራ ታማኝ ሚስት ናት። ንጉሱ ኢየሩሳሌምን ለመሳለም ለእግዚአብሔር ቃል ስለገባ ኢየሩሳሌምን ለመሳለም ለራሱ ቃል ስለገባ ወደ ኢየሩሳሌም ሄዶ ለእግዚአብሔር አምላክ ቃል ስለገባ ወደ ኢየሩሳሌም ከቅዱሳን መካናት ተሳልሜ ልምጣ፣ አንተ በእኔ ቦታ ሆነ ግዛ ብሎ እስከምመጣ ድረስ ግዛ ብሎ ወንድሙን ሾሞት ሄደ። ቆስጠንጢኖስ ንጉሱ ማለት ነው። ወደ ኢየሩሳሌም ሄደ። ወደ ኢየሩሳሌም ሲሄድ ወንድምየው ደግሞ የወንድሙን ሚስት ተመኝቷት ስለነበር ከእኔ ጋር በአንድ እንተኛ፣ ላገባሽ ፈልጋለሁ አላት። እንዴት ይሄን ነገር በልብህ አሰብከው አለች። መጀመሪያ ማረችው። ተመልከቱ፣ ስልጣን አላት እኮ ከንጉሱ ቀጥሎ ስልጣን ያላት ንግስቲቱ ናት አይደለ? ንግስቷ ናት ስልጣን ያላት። በንጉሱ ቦታ እንደፈለገች ማድረግ ስልጣን አላት። እንዴት ይሄን ነገር በልብህ አሰብከው ብላ ገስጻው መለሰችው። ስትመልሰው እንደገና እሱም አሁንም ሌላ ጊዜ ደግሞ መጥቶ ጠየቃት። ላገባሽ ፈልጋለሁ ሲላት ተቆጣችና ምን አደረገችው? አሳሰረችው። ይህ የሚያሳየው ንጽህናዋን ነው። ምን ያክል ለባሏ ታማኝ እንደሆነች ነው የሚያሳየው ማለት ነው። ከዛ በኋላ ንጉሱ ሊመጣ አካባቢ ሲል እሷ እኮ አሁን ወንድሟን ምን ይሄን አሁን የጠየቃትን ለጋብቻ የጠየቃትን ሰው ማስገደል ትችል ነበረ። ከወንድሟ ጋር አጣልታ እሱን ጭራሽ እንዲገደል ማድረግ ትችል ነበር። ግን ሁሉም ነገር ይቅር ብላ፣ ምክንያቱም ክርስቲያን ይቅር ባይ ነዋ፣ መሐሪ ነው። መጽሐፍ ቅዱስም እንደሚነግረን ይቅር በሉ ይቅርም ትባላላችሁ ተብሎ ተጽፏል። ሉቃስ ወንጌል 6:37 ላይ ይቅር በሉ ይቅርም ትባላላችሁ፣ ለማንም ስለ ክፉ ፈንታ ክፉ አትመልሱ ተብሎም ተጽፏል። ሮሜ መልእክት ምዕራፍ 12 ላይ ቁጥር 14 እስከ 18 ላይ ለማንም ስለ ክፉ ፈንታ ክፉ አትመልሱ፣ በሰው ሁሉ ፊት መልካም የሆነውን አስቡ፣ እርስ በእርሳችሁ በአንድ ሐሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። እንደዛ ተብሎ ተጽፏል። በሌላ ቦታ ላይም ደግሞ ልክ እንደዚሁ አንደኛ ተሰሎንቄ 5:16 ላይ ማንም ለሌላው በክፉ ፈንታ ክፉ እንዳይመለስ ተጠንቀቁ፣ ነገር ግን እርስ በርሳችሁ ለሁሉም መልካሙን ለማድረግ ትጉ ይላል። ሌላ ቦታ ላይ ደግሞ ሮሜ 12:9 ላይ ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ ብድራትን እኔ እመልሳለሁ ይላል ጌታ ተብሎ ተጽፏልና ይላል። ብድራትን እኔ እመልሳለሁ። የሚበድል የበደለውን በብድራት ይቀበላል፣ በብድራት ይቀበላል ተብሎ ተጽፏል። ስለዚህ ክርስቲያን አይበቀልም፣ ለበቀል አይነሳሳም። የአንድ ክርስቲያን እውነተኛ መገለጫው አንዱ ምንድን ነው? አይበቀልም። በቀል የሚባል ነገር የለም። ይሄ ነገር አድርጎብኛልና ብሎ አጸፋ ለመመለስ አይነሳም ክርስቲያን። ሁሉም ነገር ለማን አሳልፎ ይሰጣል? ለእግዚአብሔር አሳልፎ ይሰጣል። ጌታዬ በቀል ያንተ ነው፣ እንደውም ማረው እያለ ይማጸንላታል። ስለሚያሳድዷችሁም ጸልዩላቸው ተብሎ አይደል የተጻፈው? ልብ ስጠው። ክርስቲያን እንደዛ ነው የሚለው። ልብ ስጠው፣ ማስተዋልን አድለው አምላኬ። ወዶ አይደለም እንዲህ የሚያደርገው፣ በክፉ መንፈስ ተታሎ ነው። በክፉ መንፈስ ተታላ ነው። እባክህ አምላክ ሆይ ማራት፣ ልብ ስጣት፣ ልብ ስጠው አምላክ ሆይ ከዚህ ከክፉ ስራው እንዲመለስ አድርገው።
እያለ ይማጸናል። እውነተኛ ክርስቲያን መገለጫው አንዱ ይሄ ነው። ስለሚያሳድዱት ይጸልያል፣ በቀልን ደግሞ ለእግዚአብሔር ይተዋል ማለት ነው። እና ይሄንን ነው እውነተኛ ክርስቲያን ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋር አንድ አድርጎ አያስማማም። ይልቁንም ለሚጠሏችሁ ሁሉ መልካም አድርጉ የሚለውን የአምላክን ትእዛዝ ይከተላል። የዋህ ሰው፣ እውነተኛ ክርስቲያን ሰውን አይበቀልም፣ እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስበትም። ማንም በእርሱ ምክንያት ወይም ስለ እርሱ ብሎ እንዲጎዳም አይፈልግም። እውነተኛ ክርስቲያን መገለጫዎቹ አንዱ ይሄ ነው። እስቲ ወንድሜ እውነተኛ ክርስቲያን ነህ? ራስን ፈትሽ። እህቴ ሆይ እውነተኛ ክርስቲያን ነሽ? እስቲ ራስሽን ፈትሽ። ለበቀል ትነሳሻለሽ? ቆይ እነኚህ ሰዎች ባልሰራላቸው እያልሽ ትዝቻለሽ? ትዝት አለ? እንግዲያውስ እንደዛ የምትዝት ከሆንክ ክርስቲያን አይደለህም ማለት ነው። እውነተኛ ክርስቲያን ግፍ ሲደርስበት ለደረሰበት ግፍ አጸፋውን ለመመለስ ሳይሆን የሚነሳሳው ልክ እንደ አምላኩ አባቱ የሚያደርገውን አቅምና እባክህ ይቅር በለው ብሎ ምሕረትን ይለምንለታል። እና እህት ወንድሞች፣ ይሄ ነው በቃ ትልቁ ደግሞ የክርስትና ህጉ ይሄ ነው። የክርስትና ትልቁ ህግ እንዲህ አይነት ህግ ነው። ጠላትን ውደድ የሚል ህግ። እንደዚህ አይነት ህግ አለ እንዴ? በሌላ እምነት ውስጥ አለ? ንገሩኝ እስቲ። አለ? በእስልምና አለ?
የለም።
የለም። ይሄ ነው በቃ የኛ ትልቁ ህጋችን፣ የክርስትና ህግ ከሁሉም unique የሚያደርገን አንዱ ይሄ ነው። ጠላትን ውደድ። ጠላት እኮ ነው። አስባችኋል? ለአንተ ጉድጓድ የሚቆፍርን አንተ ደግሞ እንደውም ትደለድልለታለህ፣ መንገድ ትሰጠዋለህ። ይሄ ነው በቃ ክርስትና እንዲወደድ የሚያደርገው፣ በዓለም ላይ እንዲወደድ ያደርገው አንዱ ነው። ዲያብሎስም በቃ ይሄ ህግ ነው ከሱ ከአቅሙ በላይ የሆነበት። እኔ ትዝ ይለኛል እኮ አንድ የሆነ መጽሐፈ ገነት የሚል መጽሐፍ ሳነብ አንድ መነኩሴ ነው ሰይጣን አስወጣ ተብሎ ተለምኖ ወይም ደግሞ በምዕመናን ዘንድ ተጠይቆ ወደ ቤት ተወሰደ። አንዲት ሴት ሰይጣን እያስቸገራት ነው እና እባክህን አባቴ ጸልይላት፣ ብትጸልይላት ትፈወሳለች ብለው ላኩት። እንትን ለመኑት። አንድ አባት መነኩሴ ነው። ከዛ እሺ ብሎ ሄደ። ልክ በሩን ሲከፍት ሰይጣን የያዛት ልጅ ብድግ ብላ ተነሳችና በጥፊ ጮህ አደረገችው። መነኩሴው በዚች ቅጽበት ምን ቢያስብ ጥሩ ነው? እህት ወንድሞች፣ ቀኝ ጉንጭን ለሚመታ ግራን አዞርለት። ይህ ነው ወዲያው ትዝ ያለው በቃ። ከዛ በኋላ ግራውንም አዞረለት። ወዲያው መንፈሱ ወይኔ ማለት ጀመረ። ይሄ ህግ እኮ ነው እኛ በክርስቲያኖች ላይ እንዳንሰለጥን የሚያደርገን አለ። አይገርምም? ይሄ ህግ ነው ጠላትን ውደድ የሚል የክርስቶስ ህግ እኮ ነው እኛ በክርስቲያኖች ላይ ኃይል እንዳይኖረን እየከለከለን ያለው፣ እንዳንሰለጥንባቸው እያደረገን ያለው እንዲህ አይነት ህግ ነው ብሎ ልጅቷን ጮሆ ለቆ ወጣ። አስቡት፣ ራስን ዝቅ ማድረግ፣ ጠላትን መውደድ፣ ክፉ ለሚያደርጉብን መልሶ ክፉ አለመመለስ፣ ይሄ በራሱ ኃይል አለው። ይሄ ኃይል ደግሞ የሚያሰለጥነን በአጋንንት ላይ ያሰለጥናል። በአጋንንት ላይ እኮ ስልጣን እንዲኖር የሚያደርገው እንዲህ አይነት ህግ ነው። እንዲህ አይነት ትእዛዛትን ስንፈጽም ነው። እና ጠላትን መውደድ ቀላል እንዳይመስላችሁ፣ ይሄ ትልቅ ህግ ነው። አንድ ክርስቲያን ጠላቱን መውደድ ጀመረ ማለት በቃ እሱ ትክክለኛ ክርስትና ጉዞውን እየገሰገሰ ነው፣ ወደ አምላኩ እየሄደ ነው ማለት ነው። ጠላቱን የሚወድ ለጠላቱ የሚጸልይ ከሆነ ማለት ነው። ጠላቱን የሚወድ ለጠላቱ የሚጸልይ። አሁንም አስታውሳለሁ ስንክሳር ላይ በዘመነ ሰማዕታት ጊዜ አንድ ኤጲስቆጶስን mic እየዘጋችሁ እባካችሁን mic ዝጉ። ሰናይት ግርማ admin ኦች ዝጉ mic።
Mic ተቆጣጠሩ፣ ተቆጣጠሩ። Mic አልተዘጋም። እና ልክ እንደዚሁ አንድ ስንክሳር በማነብበት ሰዓት አንድ ኤጲስቆጶስ በዘመነ ሰማዕታት ጊዜ ልክ እንደዚሁ ተይዞ ይሰቃይ ነበር። መኮንኑ ያሰቃየዋል። በጣም ጽኑ ጽኑ ስቃይ ነው ያሰቃየው። በጣም ጽኑ ስቃይ። ከዛ ዘመነ ሰማዕታት አለፈ። ወዲያው በዛ ጊዜ ቆስጠንጢኖስ ነገሰና እንዳለ ክርስቲያኖች በሙሉ ይፈቱ አለ። ሲፈቱ ይሄም ኤጲስቆጶስ ተፈታ አብሮ። ከዛ በኋላ ወደ መድኃኔዓለም እንዲህ እያለ ይማጸናል። ጌታ ሆይ ወደ አንተ እንድቀርብ ምክንያት የሆነኝን የገረፈኝን ያሰቃየኝን ሰው እባክህን ክርስቲያን አድርገው እያለ ይማጸናል። እባክህን አምላክ ሆይ እሱ ወደ አንተ እንድቀርብ ምክንያት ሆኖኛል። እኔን በማሰቃየቱ እኔን በመክረፉ በማሰቃየቱ ወደ አንተ እንድቀርብ ምክንያት ሆኖኛልና እባክህን እባክህን አምላክ ሆይ እንዲድን አድርገው። እስቲ በጣም የሚገርም እኮ ነው። ላሰቃየን ለገረፈን ጌታ ሆይ ተበቀል ነው እኛ የምንለውማ። እኛ የምንለውማ አጥፋው፣ ተበቀለው፣ አሰቃይቶኛል፣ ግፍ ሰርቶብኛል ነው የምንለው። አትፈርድም ወይ ነው የምንለው። እውነተኛ ክርስቲያን ግን እባክህ ማረው፣ ወደ አንተ አቅርቦኛል። መተት ያሰራባችሁ የላከባችሁ እህቶቼ እንደዚህ እያላችሁ ትጸልዩለታላችሁ? እስቲ ንገሩኝ። መተት በየጊዜው የሚልክባችሁን ሰው ጌታ ሆይ እነኚህ መተት የሚልኩብኝ ሰዎች እባክህ ማራቸው፣ ምክንያቱም እነሱ በሚልኩኝ መንፈስ በምፈተነው ፈተና ተገፋፍቼ ወደ አንተ እንድቀርብ ምክንያት ሆነውኛል። አምላክ ሆይ እባክህን ማራቸው፣ ወደ ቀናው መንገድ አስገባቸው፣ ከዚህ ክፉ ስራቸውን ወጥተው የአንተ ባሪያዎች አድርጋቸው እባክህ እንዲህ እያልን እንማጸናለን። ይሄ ነው ክርስትና ማለት እህት ወንድሞች፣ ክርስትና ማለት ይሄ ነው። እና አንድ ትልቁ ትምህርት ይሄ ነው። ታዲያ ይህችም ንግስት እንደዛ ነው ያደረገችው። ምን አደረገች? ያደረሰባትን የተናገራትን ክፉ ቃል ወይም ደግሞ ለአግባሽ ያላትን ቃል እሱን ረስታ ሁሉን ነገር በቃ ይቅር ብላው አወጣችው። ንጹህ ልብስ አልብሳ ከንጉስ ጋር ከባሏ ጋር እንዲገናኝ አደረገችው። እሱ ግን በተንኮል አዳፋ ልብስ ለብሶ ጠበቀ። ተንኮል እኮ ነው። መጽሐፍ እንዲህ ይላል፣ ክፉ ነገርን ለማድረግ ብልሃተኞች ናቸው ይላል። እንደነኛ አይነት ሰዎች ክፉ ነገር ለማድረግ ብልሃተኞች፣ መልካም ነገር ማድረግ ግን አያውቁም ይላል። አዎ አንዳንድ ሰው በክፋት ስራ ተክኖበታል። አንዳንድ ሰዎች በክፋት ስራቸው ሰይጣንን ያስንቃሉ። ሰይጣንን ያስንቃሉ በክፉ ስራቸው፣ ዘዴያቸው፣ ጥበባቸው ክፉ ስራ ለመስራት እኮ ነው። በጣም የሰው ልጅ እንደዚህ አይነት ክፉ ስራ ይሰራል እንዴ? እንዴት አሰቡት እንዲህ አይነት ክፉ ስራ ብለን እስከምንገረም ድረስ ለክፉ ስራ ጠቢባን የሆኑ ሰዎች አሉ። መጽሐፍ እንዲህ ይላል፣ የጻድቃን ሐሳብ መልካም ነው፣ ቅን ነው፣ የኃጥአን ምክር ግን ተንኮል ነው ይላል። የኃጥአን ሐሳባቸው ምክራቸው ሁሉ ተንኮል ነው። ይሄም ሰው እንደዛው ነው፣ ተንኮለኛ። ከዛ በኋላ አዳፋ ልብስ ለብሶ ጠበቀው። ምን ነው በሰላም በመግባቴ መደሰት ሲገባ እንዲህ የሆነ እንዴት ትቀበለኛለህ አለው። ከዛ ሁሉ ነገር ነገረው። ደግሞ እኮ ንግግሩ ይገርማል። አይገርምም? እህት ወንድሞች አያሳምንም? እስቲ ንገሩኝ። ሰምታችኋል አይደል? ቅድም ንግግሩ አያሳምንም?
ምናል በእውነት።
ሶስት ነገሮችን እነግርሃለሁ አለው። አንደኛ የመጀመሪያው ስለ አንተ ስለ ወንድሜ ነው፣ እጅግ አድርጌ እወድሃለሁ አለው። ተመልከቱ። ግን እኮ ሚስቱን የተመኛት ለምን እንደሆነ ታውቃላችሁ? ንግስናውን ለመንጠቅ እኮ ብሎ ነው። እሷን አግብቶ በወንድሙ ቦታ ለመቀመጥ ነው። እጅግ አድርጌ እወድሃለሁ አለ። የውሸት እጅግ አድርጌ እወድሃለሁ። ሁለተኛውስ ስለ ገናናው መንግስት ነው፣ አንተ ጌታዬ ነህ። ሶስተኛውስ ጌታዬ ሆይ አንተ ከሄድክ ጀምሮ እያለ መጽሐፍ እንዲህ ይላል፣ አፉ ከቅቤ ይልቅ ለዘበ ይላል። አፉ ከቅቤ ይልቅ ለዘበ፣ በልቡ ግን ሰልፍ ነበረ። ቃሎቹም ከዘይት ይልቅ ለሰለሱ፣ እነርሱ ግን እንደተመዘዘ ሰይፍ ናቸው ተብሎ ተጽፏል መዝሙረ ዳዊት ላይ። እንደነኛ አይነት ሰዎች አሉ። አፋቸው ቅቤ ሆዳቸው ምን ይባላል? አፉ ቅቤ ሆዱ ምንድን ነው የሚባለው? ሆደ ጭቤ፣ ሆደ ጭቤ የሚባል አለ። አዎ ትክክል። እንዲህ አይነት ሰዎች አሉ። ንግግራቸውና ሀሳባቸው አይገናኝም። በአፋቸው የሚያወሩት ሌላ፣ በሆዳቸው የያዙት ደግሞ ሌላ። በንግግራቸው ሰውን ያጠምዳሉ። በቃ እና ተመልከቱ፣ እንደዚህ ብሎ ሲናገረው ንጉሱ አመነው። በቃ አመነው። እዚህ ጋር ነው አሁን ትልቁ ችግር እህቶቼ፣ በተለይ ባለትዳር ከሚስት ይልቅ ወንድምን ልታምነው አይገባም። ከወንድም ይልቅ ለአንተ ቅርብ ማን ነው? ሚስት ናት። እህቴ ወይ ከወንድምሽ ከእህትሽ ይልቅ ይበልጥ ማመን ያለብሽ ማቅረብ ያለብሽ ማንን ነው? ባለቤት ባልሽን ነው ማቅረብ ያለብሽ፣ መውደድ ማመንም ያለብሽ። በሁለታችሁ መካከል ማንም ጣልቃ ሊገባ አይችልም። እናትም ብትሆን አባትም ቢሆን ወንድም እህት፣ ማንም ቢሆን ጣልቃ ሊገባ አይገባም። አንድ አካል ናቸው። አንድ አካል። በክርስትና ጋብቻ ከብረት ይልቅ ይጠነክራል። ከብረት ይልቅ ጠንካራ ነው ጋብቻ። ጋብቻ ቀላል እንዳይመስላችሁት ወንድሞች፣ እስከ ሞት ድረስ የምንታመንበት ነው። ጋብቻ ህይወት በፍጹም ማንለያይበት፣ እንደ አንድ ሀሳብ መካሪ፣ እንደ አንድ ልብ ተናጋሪ ሆነን የምንኖርበት ህይወት ምንድን ነው ብትሉ ጋብቻ ነው። ስለ ጋብቻ ብዙዎች እኮ ስላላወቁ ነው በቃ ኮንትራት አድርገው የቀሩት። ጋብቻ እኮ በአሁኑ ሰዓት ኮንትራት ሆኖ ቁጭ፣ ኮንትራት የ6 ወር ኮንትራት፣ የ1 ዓመት ኮንትራት ወይም በቃ የ2 ዓመት ግፋ ቢል አልገባቸውማ። ሳይገባቸው እየገቡበት እኮ ነው። ሳይገባቸው ይገቡበታል። ከዛ በኋላ መውጫው ይጠፋቸዋል። ፊርማው ሳይደርቅ ይፋታሉ። ፊርማው ሳይደርቅ እና ይሄ ነው ብዙዎች አልገባቸውም። ደግሞ እኮ ይዝታሉ። እሱ የሆነ ጸብ ሲፈጠር በመካከል ትታው እንደምትሄድ ትዝታለች። ትቷት እንደሚሄድ ይዝታል። በጭራሽ እግዚአብሔር አንድ ያደረገውን ማን ይለየዋል አይደል ያለው ክርስቶስ። እንግዲህ እግዚአብሔር አጣመረው ሰው አይለየው ነው የተባለው። አንተን እኮ ከሚስት ጋር ያጣመረ እግዚአብሔር ነው። እንዴት ታዲያ እግዚአብሔር ያጣመረን አንተ እንዴት ትለያለህ? አንተ እንዴት እተውሻለሁ ትላታለህ? እንዴት አንቺ እሱን እተዋለሁ ትያለሽ? ምንም ቢፈጠር እኮ ልትለዩ አይገባም። ለምን ልጅ የመውለድ ጸጋ ባይኖራችሁ ራሱ ልጅ ባትወልዱ ራሱ በፍጹም አንዳንድ ሰዎች በቃ እሱ መሀን ነው እሷ መሀን ናት እኔ በፍጹም አይቻልም፣ በጭራሽ አይቻልም። ምንም ብትሆን አይቻልም። ልትፈታት አትችልም፣ ልትፈቺውም አትችልም። ስለዚህ ይሄን አስበን ነው መጀመሪያ ወደ ትዳር ህይወት መግባት ያለብን እንጂ ዝም ብለን አይደለም የምንገባው። እና ይሄን መረዳት መቻል አለብን እህት ወንድሞች። እና ንጉሱ አሁን አንድ ችግሩ ምንድነው? እዚህ ጋር ከሚስቱ ይልቅ ማንን ያመነው? ማንን ያመነው?
ወንድሙ።
ወንድምየውን። በትክክል ይሄ ነው ትልቁ የመጀመሪያው ስህተቱ የንጉሱ። ከዛ አስጠራት፣ ንግስቲቱም ትስመው ዘንድ ይላል። ምስኪን አሳዘነችኝ፣ ባላውቃትም ግን ከሁኔታዋ አንጻር በአይነ ህሊና ስስላት በጣም ታሳዝናለች። አስባችሁታል? ባሌ መጣ ብላ ልትስመው ስትል በጥፊ ሲመታት በአፍንጫዋ ደም እስኪወርድ ድረስ ጉንጯን በጥፊ መታት ይላል። በጣም ይከብዳል፣ ያሳዝናልም፣ ልብ ይሰብራል። ትስመው ዘንድ ስትቀርበው እንደነኛ አይነት ሰዎች አሉ። አሁንም የንጉሱ ችግር እዚህ ጋር ምን መሰላችሁ? አላጣራም፣ ነገሩ እውነት ይሆንን የሚል ደረጃ ላይ እዚህ ጋር እህት ወንድሞች፣ እኔና እናንተ ትልቅ ትምህርት የምንማረው አንዱ እዚህ ጋር ነው። ሳናጣራ አንፍረድ፣ ለውሳኔ አንቸኩል። በጣም በጣም የዘመኑ የትውልዱ አንዱ ትልቁ ችግሩ እዚህ ጋር ነው። የዘመኑ ትውልድ አንዱ ችግሩ ይሄ ነው። በቃ አያጣራም። ትክክል ነው፣ ትክክል አይደለም፣ የተወራው ወሬ ትክክል ነው ወይስ አይደለም፣ እውነት ተደርጓል ወይስ አልተደረገም ብሎ እኮ ማጣራት የለም። በቃ አንዱ አወራልን፣ በቃ 100% እርግጠኛ ሆነን እንቀበለዋለን። ከዛ ወደ እርምጃ እንገባለን። ይሄ ትልቅ ስህተት ነው። ዋጋ ያስከፍላል። የእሌኒ ባል እሌኒን ያስገደላት ማን ነው? እሌኒን ባህር ውስጥ የጣላት ሳጥን አሰርቶ ሳጣራ እኮ ነው። አላጣራም ንጽህናዋን። በቃ ከዛ ሰው እየሰማ ተወው፣ እንትን ተጠራጠራት ሚስቱን። እናት ወንድሞች፣ የአንድ ወገን ወሬ የሰው ወሬ እንኳን እንደው ብዙ ሰዎች እንኳን ቢመሰክሩ ልናምናቸው አይገባም። ምክንያቱም ተመካክረው ያንን ሊያደርጉት ይችላሉ። እና እህት ወንድሞች፣ እንዲህ አይነት ነገር ላይ በጣም ጥንቃቄ ማድረግ አለብን። ዋጋ ያስከፍለናል። በኋላ ዋጋ ያስከፍለናል፣ ያስከፍልሻል ዋጋ እህቴ። አንድ ቢስቱ አመት ይጸጸቱ አይደል የሚባለው? አመት ይጸጸቱ። አንድ ከሳትክ እንደዛ ነው። ትጸጸታለህ በኋላ ወይኔ ምነው ቸኮልኩኝ ትላለህ። ምነው ቸኮልኩ፣ ምነው ተረጋግቼ ማጣራት አቃተኝ፣ ለምን አመንኩ ትላለህ በኋላ። እና ይሄ አላመነ አላጣራም። በጥፊ ነው ጉንጯን የመታት፣ ያውም ከአፍንጫዋ ደም እስኪፈስ ድረስ። መጽሐፍ እንዲህ ይላል፣ ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል ይላል። እስቲ ድገሙልኝ፣ ምን አልኳችሁ? እንድትይዙ ትፈልጋለሁ። ሳይሰማ ነገርን በሚመልስ
እጥፍ ይቀበላል።
ስንፍናና እፍረት ይሆንበታል።
ስንፍናና እፍረት ይሆንበታል።
በትክክል ያዙት፣ ጥቅሱን ይጠቅማቸዋል። መጽሐፈ ምሳሌ ምዕራፍ 18 ቁጥር 13 ላይ ሳይሰማ ነገርን በሚመልስ ስንፍናና እፍረት ይሆንበታል። ማጣራት እስከ መጨረሻው፣ ዝም ብለን መፍረድ የለብንም። ደግሞ ነገሮችን ሁሉ በበጎ እንተርጉም ወንድሞች፣ በበጎ እንተርጉም። የሆነ ሰው የሆነ ነገር ቢያደርግ በቃ በበጎ ሳይመቸው ቀርቶት ሊሆን ይችላል። እንዲህ አይነት ነገር ገጥሞት እንዲህ ሆና ሊሆን ይችላል። እንዲህ አይነት ልብ ሊኖረን ያስፈልጋል። ማነው እሱ እንዲህ ሆነው እንዲህ የሚያደርግልኝ ማነው? ማናት እሷ? እንዲህ ብለን ለውሳኔ ለመፍረድ መቸኮል የለብንም እና ማጣራት መቻል አለብን። እና አላጣራም። ከዛ በጥፊ መታት። እንደውም እንድትገደል ሁሉ ወሰነባት። ለወንድሜ ያልጠቀምሽ ለኔ አትጠቅሚም ብሎ እንድትገደል ሲወስዳት ያኔ በቃ ከሰውም ከእግዚአብሔርም አልሆነችም። ችግሩን እንኳን እኮ አልነገራትም። በነገራችን ላይ ለምን እንዲያደረግሽብኝ እንኳን ብሎ እኮ አልጠየቃትም። አላወቀችም እኮ ለምን ልትስመው ነው ገና ስትሄድ እንደዚህ አድርጎ የመታት። አንቺ እንደዚህ አድርገሻል እንኳን ብሎ እኮ አልጠየቃትም። እና ተመልከቱ፣ እንደዚህም የሆኑ ሰዎች አሉ። እንደው ሲጀመር ምን እንደተፈጠረ እንኳን ሳያጣሩ ለውሳኔ የሚቸኩሉ ሰዎች አሉ። እና ከዚህ እንማር። ከዛ በኋላ በቃ ይዘዋት ሄዱ። መጨረሻ ላይ ልትቆረጥ አንገቷ ሊቆረጥ ስትል እባካችሁ ጊዜ ስጡኝ ብላ ወደ እመብርሃን መጮህ ጀመረች። የብርሃን እናት እመቤቴ ከዚህ ከሚዘገንን ከሚያስፈራ ጭንቅና መከራ ፈጥነሽ አድኚኝ ብላ ለመነቻት። የጭንቅ አማላጇን ወለላይቱ ፈጥኖ ደራሻችንን ተማጸነቻት። ወዲያው እመቤታችን ድንግል ማርያም ሰማቻት ጸሎቷን። አንበሶች መጡ፣ ገዳዮቹም ገደሏቸው። እሷ ግን በሕይወት ተረፈች። እንደውም ቀኝ አዝማችና ግራ አዝማች ሆነው ወደ እመብርሃን ቤተክርስቲያን መሯት። ተመልከቱት ወንድሞች፣ ሰውም አልሰማ ሲላችሁ፣ ሰውም አልረዳ ሲላችሁ፣ ለሰው ተናግራችሁ ችግራችሁን አልቀበል ሲሏችሁ፣ በቃ የኔ የምትሉት ሰው ሁሉ ሲከዳችሁ መጮህ ያለባችሁ ወደ እግዚአብሔርና ወደ እመብርሃን ነው። ጩሁ ወደ ፈጣሪያችሁ፣ ወደ መድኃኔዓለም፣ ወደ እመቤታችን ጩሁ። ሶስናን ታስታውሷታላችሁ? ሁለቱ ረበናት ከአንቺ ጋር እንተኛ ሲሏት አይሆንም ስትላቸው ከወንድ ጋር አገኘንሽ ብለን እናጣላሻለን ሲሏት አይ በፈጣሪ ፊት በድዬ በእናንተ ከምስማማ ይልቅ ብጮህ ይሻለኛል ብላ ጮኸች። ከዛ በቃ ሁሉም አላመኗትም።
የገዛ ቤተሰቧ እንኳን ከዷት። ዳዊት የገዛ ቤተሰቦቼ እንግዳ ሆኑብኝ እንዳለው የገዛ ቤተሰቦቼ እንግዳ ሆኑብኝ ይላል። አንዳንዴ እኮ እንደዚህ አይነት ነገር ያጋጥማል። አያጋጥምም ወንድሞች? ቤተሰባችን ለእኛ ጀርባቸው የሚሰጡበት ጊዜ የለም። ጭራሽ አናምን የሚሉበት ጊዜ የለም። ምንም ብንላቸው አይረዱንም። እንዲህ አይነት ሁኔታ እኮ ያጋጥማል። የእኔ የምንላቸው ሰዎች ሁሉ ከድተውን አናምን አንቀበል ብለው ብቸኛ የምንሆንበት ጊዜ አለ። አንዳንዴ ብቸኛ አንዳንድ ሰው እንዲህ አይነት ነገር ሲሰማው በቃ ራሱን ለማጥፋት ነው የሚሮጠው። ይሄ ትክክል አይደለም። ሰው ሁሉ አልረዳ ካላችሁ ራሳችሁን ወደ ማጥፋት አይደለም መሮጥ ያለባችሁ፣ ወደ መድኃኔዓለም ጩሁ። ጌታ ሆይ ብቸኛ ሆንኩኝ፣ ብቸኛነቴን ከሰይፍ አድናት እንዳለው ዳዊት፣ ጌታዬ መድኃኔዓለም ማንም ይረዳኝ የለም፣ በዚህ ሰዓት ከአንተ በቀር የሚረዳኝ ከዚህ ችግር አስጨናቂ ችግር የሚያወጣኝ የለም። እባክህ አውጣኝ፣ አውጣኝ አምላኬ፣ እመቤቴ ሆይ አውጭኝ፣ ጥልቅ ጉድጓድ ውስጥ ወድቄያለሁ እያልን መጮህ አለብን እንጂ ተስፋ መቁረጥ የለብንም። ተስፋ መቁረጥ የለብንም። አንድ የምንማረው ትምህርት ይህንን ነው። በጭንቅ ሰዓት ላይ እግዚአብሔር አምላክ ይደርስልናል። ታምነን እንማጸነው። ይሄንን ማድረግ መቻል አለብን ወንድሞች። እና ስለዚህ በተስፋ በቆረጥን ሰዓት ወይም በመጨረሻው ሰዓት ምን እንደምናደርግ ግራ በሚገባን ሰዓት ወደ ፈጣሪ መጮህ እንጂ ተስፋ መቁረጥ፣ ራስን ወደ ማጥፋት ለማጥፋት ማሰብ፣ የተለያየ ነገር ለማድረግ ትክክል አይደለም። የኔ የምንላቸው ሰዎች ራሱ ይከዱናል። አንዳንዴ ሁሌ ፋሲካ አይሆንም። አንዳንዴ የምትከዳበት ጊዜ ሊመጣ ይችላል። የምትከጅበት ሰዓት ሊመጣ ይችላል። ብቸኛ የምትሆኝበት ሰዓት ሊኖር ሊያጋጥምሽ ይችላል። አንድ ቀን ሊያጋጥም ይችላል። እና የዚህን ሰዓት ወደ መድኃኔዓለም ነው መጮህ ያለባችሁ። ታስታውሳላችሁ፣ ስንክሳር ላይ አሁንም የሆነ አንብቤላችሁ ነበረ። አንድ ንጉስ ወላጆቹ ልጃቸውን ሲያርዱ አንተ ትድናለህ ብለውት ብሎ መክሮ ንጉሱ አንድ ይሄን ወርቅ እሰጣችኋለሁ ብሎ በአዋጅ ካስነገረ በኋላ እናትና አባቱ ስለ ድህነታቸው የገዛ ልጃቸውን ሊያርዱ ተስማምተው በንጉሱ ፊት ሊያርዱ ሲሉ ልጁ እንዴት ነበር የዳነው? እስቲ የሚያስታውሰኝ እንዴት ነበር የዳነው?
ወደ እግዚአብሔር ጸለየ አድነኝ ብሎ።
ሰው ሁሉ ፈረደብኝ፣ ግን ወደ እግዚአብሔር ጮኽሁ፣ እግዚአብሔርም መለሰልኝ ብሎ ከዛ ወደ እግዚአብሔር መለሰለት።
በትክክል በትክክል እንደዛ ሆኖ ነው የዳነው። ኧረ አይገርምም? አስቡት። ይሄ ህፃን እኮ በቃ ምንም ማንም የለውም። በቃ ንጉሱን ፈርዶበታል። ወላጅ የገዛ ወላጅ እናት እንኳን በወለደ አንጀቷ የገዛ ልጇን ስለ ድህነቷ፣ ድህነት ክፉ ነው፣ እንደዚህ ያደርጋል። ተመልከቱ፣ ድህነት እኮ ማድረግ የማንፈልገውን ነገር ያስደርጋል። እግዚአብሔር አምላክ ለድህነት አይስጠን። እስከዚህ ድረስ የምንቸገር አድርገን መድኃኔዓለም ክፉ ነው እና እናትና አባት የገዛ ልጃቸውን ለሞት አሳልፈው ሰጡ፣ ያውም በገዛ እጃቸው ሊያርዱ። ከባድ ነው። እና የዚህን ሰዓት ንጉሱ ሊያርዱ ሲሉ ሲመለከት ሕፃኑ ክብልል ክብልል እያደረገ አይኖቹን ወደ ሰማይ ጸሎት ያደርጋል። የዚህ ሰዓት እግዚአብሔር የሕፃኑ ጸሎት ሰማና በንጉሱ ልብ ላይ ርኅራኄን አሳደረ። ተውት በቃ አለ። ተውት፣ አትረዱት። ተመልከቱ፣ እግዚአብሔር አምላክ ካልታሰበ ችግር እንዲያወጣናል። አንድንም ካልንበት አረንቋ ውስጥ ያወጣናል መድኃኔዓለም። ለእሱ ምን ይሳነዋል? እናት ወንድሞች፣ ይህንን ነው የምንማረው። ስለዚህ መቼም ቢሆን ምንም አይነት ክፉ ችግር ላይ ብትሆኑ ራሱ በእግዚአብሔር ተስፋ እንዳትቆርጡ፣ ባመናችሁበት ጽኑ፣ አትንሸራተቱ፣ እስከ መጨረሻው ጽኑ። እስከ መጨረሻው በእምነት የሚጸና ይድናል ተብሎ ተጽፏልና። በመከራ ቀን ጥራኝ ብሏል እኮ መድኃኔዓለም። በመከራ ቀን ጥራኝ አድንህም አለው አንተም ታከብረኛለህ ይላል መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ በመከራ ቀን ጥራኝ፣ ችግር ውስጥ በገባህበት ወቅት ጥራኝ፣ እኔ አድንሃለሁ አንተም ታከብረኛለህ ይላል። ስለዚህ ወንድሞች በመከራችሁ ሰዓት እንዲህ አይነት አጣብቂኝ ችግር ውስጥ በገባችሁበት ሰዓት ወደ መድኃኔዓለም መጮህ እንዳትረሱ። ወላጆች እንደሌላቸው ልጆች አልተዋችሁም ብሎ ተናግሯልና ይህን ይመስላል። በእውነት ለዚች እናት ለዚች ሴት የደረሰችን አምላክ ለእኛም ትድረስልን። ካልታሰበ ችግር ሁሉ እመቤታችን ትጠብቀን፣ ከጠላት ሴራና ወጥመድ ነጻ ታውጣን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።